ቅድም በመግቢያችን ብዙ ጉዳዮችን ይዘናል ብለን ነበር። እስቲ አንዱን ንገሪያቸው።
እሺ፣ ከዛሬ 5 ዓመታት በፊት ልክ በዛሬው ዕለት ታህሳስ 5 ቀን በ2012 ዓ.ም የማህበረ ቅዱሳን ቴሌቪዥን የ24 ሰዓት ስርጭት መጀመሩን ያበሰረበት ቀን ነው።
ቴሌቪዥኑ በአሁኑ ሰዓት በ7 ቋንቋዎች የክርስቶስን ወንጌል ለዓለም በመስበክ እየተጋ ይገኛል። በዚሁ አጋጣሚ ተመልካቾቻችን እንኳን አደረሳችሁ።
በመከታተል ላይ የምትገኙት ፍኖተ ያሬድ የተሰኘው መርሃ ግብራችንን ነው። በዚህ መርሃ ግብራችን በማዕከላዊ የእድሜ ክልል ላይ ለምንገኝ ልጆች የምንማርባቸው አምዶች ይቀርቡበታል። በቀጣይ የምንሸጋገረው የኔ ውሎ ለተሰኘው ዝግጅታችን ነው።
ለዛሬ በኔ ውሎ ዝግጅታችን የአንድ ወንድማችንን ውሎ ተከታትለን እንመለሳለን። ወደ ውሎ።
ስሜ ዳግም ደግነህ ይባላል። ክፍሌ 8ኛ ክፍል ነው። የምማረው አብዮት እርምጃ ነው። ሰንበት ትምህርት ቤቴ ደብረ ሰላም ቅዱስ እስጢፋኖስ ነው ወይም ስማ ጽድቅ ሰንበት ትምህርት ቤት። የቀን ውሎዬ ጠዋት ተነስቼ ትምህርት ቤት ሄዳለሁ። ከትምህርት ቤት በኋላ ደግሞ አንዳንዴ ከሰኞ አርብ ደግሞ ቤተክርስቲያን እሄዳለሁ። ሌላውን ቀናት አንዳንዶቹን በማጥናት አንዳንዶቹን ደግሞ ኳስ በመጫወት አሳልፋለሁ። ኳስ የምጫወተው ለጨዋታ ብቻ ሳይሆን ወይም በቀጣዩ እንትኔ ተጫዋች መሆን እፈልጋለሁ። ኳስ ተጫዋች መሆን እፈልጋለሁ እና ደግሞ አንዱም ከእቅዴ ውስጥ አንዱ ስለሆነ ለጨዋታ ብቻ ሳይሆን ተሻሽዬ ወይም ተለውጬ ጥሩ ደረጃ ላይ መድረስ እፈልጋለሁ። በዋናነት መሆን የምፈልገው ኢንጂነር ነው። ግን ደግሞ እሱ እንትን ካላለልኝ ኳስ ተጫዋች የመሆን ሀሳብ አለኝ። ቅዳሜና እሁድ አርብ የሚሰጡኝ የቤት ስራዎችን በመስራት ወይም ደግሞ ትርፍ ጊዜን በመጫወት አሳልፋለሁ እና ደግሞ የመከለስ ያሉብኝን ትምህርቶች እከልሳለሁ። አንዳንዴ ግጥምም እሞካከራለሁ። በተለያዩ ጊዜዎች ግጥም የመጻፍ ወይም አንዳንድ ጊዜ ከትምህርቴ ጎን ለጎን በምንም ሳላደርግ ወይም የማደርገው ነገር ሳጣ ግጥም የመጻፍ ተሰጥኦ ወይም እሞካከራለሁ። ከጻፍኳቸው አንዱን ደግሞ አንዱን እልላችኋለሁ። ርዕሱ ደግሞ ቃሉን ረስተናል ይላል። ወንድሜ እህቴ መባባሉ ጠፍቷል። ወንድማማችነት ከጠፋ ቆይቷል። እንብላ እንጠጣ መባባሉን ቀርቷል። ብቻውን የበላ ብቻውን ይሞታል የሚለው ብሂል ግን አሁንም ቀጥሏል። መዋደዱም ቀርቶ ጥላቻው በርክቷል። በጣም ዘንግተናል። ቃሉ ተሰጥቶናል። ተዋደዱ ብሎ ጥላቻን መርጠናል። ሰላምን ሲሰጠን በጸብ ቀይረናል። ፍቅርንም ሲሰጠን ጥላቻን መርጠናል። ከፍቶ ግቡ ሲለን በር ላይ ቆመናል። አሁንም እላለው ቃሉን ረስተናል። ያለንበት ቦታ በጣሙን ጎድቶናል። የሚያስፈልገንን ሳናውቀው ቀርተናል። የሚጎዳንን ግን በምርጫ አካተናል። ከጸሎቱ ይልቅ ዘፈን በልጦብናል። ከመዝሙሩ ይልቅ ዳንሱ ተሽሎናል። ከማስቀደስ ይልቅ እንቅልፍን መርጠናል። ከመጾሙ ይልቅ መብላት ተስማምቶናል። እደጁን ከመርገጥ night club መሄድ ትክክል መስሎናል። ጸበል ከመጠጣት አረቂ መጠጣት ላፋችን ቀሎናል። ገዳምን ከመዞር ግሮሰሪ መዞር እግራችን መርጧል። እናላችኋለው ቃሉን ረስተናል። የሚያስፈልገንን መፈለግ ትተናል። አስርቱን ትእዛዛት ማክበር አቁመናል። ግን እወደዋለሁ ብለን ተናግረናል። በጣም ግን ዋሽተናል። ትእዛዙን ሳናከብር ስሙን በአፋችን ደጋግመን ጠርተናል። ከሁሉም ነገር ግን መታዘዝ ይቀድማል። ፍቅራችንም ያኔ በሂደት ይመጣል። የቀየርነው ሰላም ነግሶ ይታየናል። ግን ከሁሉም ነገር ወንድሜ እህቴ መባባል ይበልጣል። ያኔ ውሸቱም በእውነት ይቀየራል። የወደድነው አምላክ ያኔ ይከፍለናል። ወደዋለሁ ብንል ያኔ ያምርብናል። የሚያስፈልገንን ጨምሮ ይሰጠናል። ቤት ውስጥ እናቴ እንደኔ ብዙም አላግዛትም። ቢያንስ አንዳንዴ አልጋ በማንጠፍ ወይም አልፎ አልፎ ካልሲዎችን በማጠብ አግዛታለሁ። ከትምህርት ጎን ለጎን እሁድ እሁድ ጠዋት በገና እማራለሁ።
እና ደግሞ ኳስ እሰራለሁ። እሁድ ጠዋት ስምዐ ጽድቅ ሰንበት ትምህርት ቤት ወይም ደብረ ሰላም ቅዱስ እስጢፋኖስ በሰንበት ትምህርት ቤታችን የተዘጋጀ የበገና ትምህርት ስላለ እዛ ነው የምማረው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰንበት ትምህርት ቤታችን ባዘጋጀልን ፕሮግራም መሰረት ጠዋት ጠዋት እሁድ እሁድ ከ4 ሰዓት ጀምሮ ትምህርት እወስዳለሁ ወይም የበገና ትምህርት እማራለሁ። አብነት ትምህርት ደግሞ ማክሰኞ፣ ሮብ፣ ሐሙስ ከትምህርት በኋላ ወይም ከ11 ሰዓት ጀምሮ ይህንንም ሰንበት ትምህርት ቤታችን ያዘጋጀው የኔታ አሉን የራሳችን እዛ እማራለሁ ማለት ነው። በበገናው ትምህርቴ ደግሞ ብዙ ብቁ ባልሆንም ትንሽ የምችላትን ወይም እስከዛሬ ከሞከርኩት ውስጥ አንዱን እላችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ውዳሴ ማርያምም እማራለሁ። የደረስኩበት ሰኑይ ላይ ነው። ከሱም ውስጥ ደግሞ ፈቀደን እላችኋለሁ። ባርክኒ ወቀድስኒ ወአንጽሕኒ በከመ ባረክዮ ለቅዱስ ኤፍሬም እግዚእየ ፍትሕኒ እማእሰሪሁ ለሰይጣን እሙ ለመድን ወለተ ብርሃን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ሕፁነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ከበገና ጎን ለጎን ደግሞ የአብነት ትምህርት እማራለሁ። የምማረው ማክሰኞ፣ ሮብ፣ ሐሙስ ነው። አሁን እየተማርኩ ያለሁት ወንጌል ዮሐንስ ነው። በትምህርቴ እንግዲህ ጎበዝ ነኝ። የማጠናው መንገድ የሰንበት ትምህርት ቤትና የዓለማዊ ሕይወቴን አቻችዬ የሚሄደው አንደኛ ክርስቲያን በሁለቱም የተሳለ ሰይፍ መሆን አለበትና ልጆችም በሁለቱም የተሳሉ ሰይፍ መሆን ስላለባቸው በዓለማዊ ሕይወቴ ማጠናው ወይም ትምህርቴን ማካሄደው በ class ውስጥ የሚያስተምሩኝ አስተማሪዎችን በመስማትና የተለያዩ ማስታወሻዎችን በመጻፍ እና ደግሞ ቤት ውስጥ በትርፍ ጊዜ ያንን ደግሞ በመከለስ አሳልፋለሁ። ከቤተ ክርስቲያኑ ጋር ደግሞ ማካሄደው የሚኖሩኝን ሰዓቶች ከትምህርት በኋላ የሚኖሩኝን ሰዓቶች እዛ በመሄድ አሳልፋለሁ። እኔ ለጥናት የምመርጠው ሰዓት ባይኖርም ከቤተ ክርስቲያን በመጣው ሰዓት ወይም ከቤተ ክርስቲያን ከመጣው በኋላ ያለውን ሰዓት ብዙ ጊዜ እመርጣለሁ። እናም ጫጫታ የሌለበት ቦታ ወይም ሰው ብዙ በማይበዛበት ቦታ፣ ብዙ ጫጫታ በሌለበት ቦታ ባለ ቦታ ማጥናትን እመርጣለሁ። እናንተ ደግሞ ብዙ እውቀትን ወይም የተሻለ አጠናለሁ ብላችሁ በምታስቡት ሰዓት ብታጠኑ ይመከራል። ግን ደግሞ ጥናት ደግሞ ብዙ መቋረጥ ስለሌለበት በሁሉም ሰዓት ብታጠኑ የተመረጠ ነው። ብዙ ጊዜ ግን ሰዎች እንደሚመክሩት ከሆነ በሌሊት ወይም ጠዋት ላይ የሚጠና ጥናት ቶሎ ይገባል ብሎ ስለሚታሰብ በዛ ሰዓት ብታጠኑ ብዬ እመክራችኋለሁ። የኔ ጥናት የማጠናው በዚህ መንገድ ነው። በትርፍ ጊዜ ወይም የተለያዩ ከትምህርት ውጪ መጽሐፎችን የማንበብ ብዙ ልምድ ባይኖረኝም በቻልኩት አቅሜ ወይም መካከለኛ በሚባል ደረጃ አነባለሁ። እነሱንም ከመጽሐፍ ውስጥ እየመረጥኩኝ የሚያስፈልገኝን ወንድሜ በመምረጥ ያግዘኛል። እናም ደግሞ ሰንበት ትምህርት ቤት እንድገባ የሚያደረገኝ ወንድሜ ነው።
እና በዚሁ አጋጣሚ ወንድሜን ላመሰግን እፈልጋለሁ። ከዛ ውጪ እናቴንና ሌሎች ቤተሰቦቼን እንደውም በዙሪያ ያሉትን ጓደኞቼንም ለእኔ ጥሩ የሆኑ ሰዎችን እንዳለ በጠቅላላ ላመሰግን እፈልጋለሁ። የዓለማዊ ሕይወቴን ወይም ትምህርቴንና ሰንበት ትምህርት ቤት እንዳይጋጭ የማደርገው ነገር መጀመሪያ አንድ ሰው ለአንድ ነገር እቅድ ሊኖረው ይገባል እና ደግሞ ያን ነገር በእቅድ ካስኬድ ነው ሁሉም ነገር የተቻቻለ ወይም የተመቻቸ ስለሚሆንልን እኔ የሰንበት ትምህርት ቤቴንና የዓለማዊ ሕይወቴን ማቻችለው ወይም እኩል እንዲሄዱልኝ ማደርገው አንደኛ በትምህርት ቤት በትምህርቱ መጀመሪያ ወላጆች ተው ወይም አቁሙ እንዳይሉን መጀመሪያ በትምህርታችን መበርታት አለብን። ምክንያቱም ወላጅ አብዛኛውን ጊዜ የሁላችንም ወላጅ በዓለማዊ ሕይወታችን እንድንጠነክር ይፈልጋል። ምክንያቱም ስናድግ ወይም አድገን እነሱን ነው በዓለማዊ ሕይወታችን ነው እዚች ምድር ላይ እስካለን ደግሞ በዓለማዊ ሕይወታችን ትልቅ ላይ ደረጃ ደርሰን ቤተሰቦቻችንን መጦር ወይም የሆነ ቦታ ማድረስ ስላለብን ያን ነገር ስለሚፈልጉ እኛም ደግሞ በትምህርታችን ጎበዝ መሆን አለብን። ለወላጆች ደግሞ የምመክረው ሀሳብ ልጆች ቤተክርስቲያን የሚሄዱ ወይም ሄደው ሰንበት የሚማሩ ከሆነ አንደኛ አብዛኛው ወላጅ ማያውቁ ስለሆነ ከነሱም ትምህርት እናገኛለን። ሌላኛው ደግሞ እቤታችን ውስጥ ሰላም ይኖራል እና ደግሞ የሚያውቁትን ደግሞ ለሌሎች ስለሚያካፍሉ ጥሩ ነገር ነውና ወላጆች ይህንን ነገር እኔ እንግዲህ ከናንተ አንሳለሁ ወይም ከናንተ ትንሽ ነኝ፣ ግን በማቀው ደረጃ ሰንበት ትምህርት ቤት መማር የተሻለ ነገር አለው እና ደግሞ በህይወታችን ላይም አስተዋጽኦ ያደርግልናል። ለዓለም ህይወታችንም አንደኛው ዋናውና መሰረት ነው። ምክንያቱም ሰንበት ትምህርት ቤት በምንሄድበት ጊዜ በረከትን ይዘን ስለምንመጣ ለዓለም ህይወታችን በጣም አስፈላጊና ጥሩ አስተዋጽኦ ያለው ነገር ነው።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ከዝግጅቱ ተመልሰናል። ውሎን ላካፈለልን ወንድማችን ቃለ ሕይወትን ያሰማል።
አሚን።